ጤና ይስጥልን። ይህ አይቤክስ ኢንተርቴንመንት ነው። የአይቤክስ ኢንተርቴንመንት የዕለቱን ዜናዎች አሁን ትሰማላችሁ። አርዕስቶቹን እናስቀድማለን። መንግስት የፕላስቲክ ከረጢት የሚጠቀሙ፣ የሚያመርቱ ወይም ወደ ሀገር ውስጥ የሚያስገቡ ግለሰቦችን በገንዘብና እስራት እንዲቀጡ የሚደነግግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት አቀረበ። በአማራ ክልል የሕክምና ባለሙያዎች ጓንት አጥተው እናቶችን በፌስታል የሚያዋልዱባቸው አካባቢዎች መኖራቸው ተሰማ። በሀገር አቀፍ ደረጃ የመጀመሪያ የሆነው ብሔራዊ ተማሪዎች ሽልማት ሊካሄድ ነው። በአለርት ሆስፒታል ከአንድ ሰው አንጀት ውስጥ ከ110 በላይ ብረታ ብረቶች ወጡ። ሶሪያ ጊዜያዊ ጠቅላይ ሚኒስተር መርጣለች። የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር ሊደርስ ይችላል ተባለ። ዝርዝሮቹን እነሆ። መንግስት የፕላስቲክ ከረጢት የሚጠቀሙ፣ የሚያመርቱ ወይም ወደ ሀገር ውስጥ የሚያስገቡ ግለሰቦችን በገንዘብና እስራት እንዲቀጡ የሚደነግግ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ማቅረቡን ቢቢሲ አማርኛ ዘግበዋል። ረቂቅ አዋጅ የፕላስቲክ ከረጢት መጠቀም ወይም ይዞ መገኘት ከ5,000 እስከ 10,000 ብር እንዲሁም የፕላስቲክ ከረጢት ማምረት፣ ከውጭ ማስገባት፣ መሸጥ ወይንም ለንግድ ዓላማ ማዋል፣ ማከማቸት ከ50,000 እስከ 100,000 ብር እና እስከ 5 ዓመት በሚደርስ ጽኑ እስራት እንደሚያስቀጣ መደንገጉን ዘገባው ጠቅሷል። ህጋዊ ሰውነት ያለው ድርጅት ወንጀሎቹን ከፈጸመ ግን ቅጣቱ በ3 እጥፍ ይጨምራልም ተብሏል። ለአንድ ጊዜ ብቻ ጥቅም ላይ የሚውሉ የፕላስቲክ ውጤቶችን የተመለከቱትን ድንጋጌዎች አፈጻጸማቸውን መቆጣጠርና በጥሰቶቹም ላይ የእርምት እርምጃ የመውሰድ ኃላፊነት የአካባቢ ጥበቃ ባለስልጣን እንደሆነ ተገልጧል። በአማራ ክልል የሕክምና ባለሙያዎች ጓንት አጥተው እናቶችን በፌስታል የሚያዋልዱባቸው አካባቢዎች መኖራቸው ተሰማ። በአማራ ክልል ባለው ግጭት ምክንያት የመድኃኒቶች አቅርቦትና የነፍስ አድን ስራዎች በእጅጉ ትኩረት ያስፈልጋቸዋል ሲል የክልሉ የሲቪል ማህበራት ህብረት ገልጿል። በአማራ ክልል የሕክምና ባለሙያዎች ጓንት አጥተው እናቶችን በፌስታል የሚያዋልዱባቸው አካባቢዎች መኖራቸውን ልድገመው። በአማራ ክልል የሕክምና ባለሙያዎች ጓንት አጥተው እናቶችን በፌስታል የሚያዋልዱባቸው አካባቢዎች መኖራቸውንም አሃዱ ሬዲዮ ዘግቧል። እንደ ህብረቱ ገለጻ ከሆነ በክልሉ ለህፃናትና ለእናቶች የሚደረገውን የነፍስ አድን ስራና ሕክምና የመድኃኒትና የአገልግሎት መስጫ ቁሳቁሶች እጥረት እየፈተነው በመሆኑ ያለውን ችግር መፍታት ከሁሉም የቅድሚያ ቅድሚያ የሚፈልግ ነው ተብሏል። በክልሉ በረሃብ ምክንያት ህጻናትን ጨምሮ ሰዎች እየሞቱ ነው ያለው ህብረቱ፣ ባለሙያዎች እናቶችን ማዋለጃ ጓንት አጥተው በፌስታል የሚያዋልዱባቸው አካባቢዎች መኖራቸውንም አክሎ ገልጸዋል። በሀገር አቀፍ ደረጃ የመጀመሪያ የሆነው ብሔራዊ ተማሪዎች ሽልማት ሊካሄድ ነው። ይህን ሽልማት የሚያካሂደው የኢትዮጵያ ብሔራዊ ተማሪዎች ሽልማት የተባለ በሲቪል ማህበረሰብ ድርጅቶች አዋጅ የተቋቋመ ሀገር በቀል ድርጅት ነው ተብሏል። ድርጅቱ ከትምህርት ሚኒስቴር ጋር በመሆን እንዲሁም በሳፋሪኮም ኢትዮጵያ አጋርነት የኢትዮጵያ ብሔራዊ ተማሪዎች ሽልማት ዓመታዊ ፕሮግራምን የሚያዘጋጅ እንደሆነም ተነግሯል። በዚህ ሽልማት ስነስርዓት ላይም ለከፍተኛ ትምህርት ተቋማት መግቢያ ውጤት በሀገር አቀፍ ደረጃ ከፍተኛ ነጥብ ያመጡ ተማሪዎች፣ በተለይም ከፍተኛ ነጥብ ያመጣች ሴት ተማሪና አካል ጉዳተኛ ተማሪዎችን በተጨማሪ ሙሉ በሙሉ ወደ ከፍተኛ ትምህርት ተቋማት ተማሪዎችን ያሳለፉ ትምህርት ቤቶችን ጨምሮ ከአጠቃላይ ትምህርት ቤቶች ምስጉን መምህራንን በእጩነት እንደሚያካትት ተገልጿል። 2500 እንግዶችን ጨምሮ ከፍተኛ የመንግስት ባለስልጣናት፣ የትምህርት ባለድርሻ አካላት፣ ታዋቂ ግለሰቦች በተገኙበትም በአድዋ መታሰቢያ ሙዚየም ታህሳስ 26 ቀን 2017 ዓ.ም ይካሄዳል ተብሏል። በአለርት ሆስፒታል ከአንድ ሰው አንጀት ውስጥ ከ110 በላይ ብረታ ብረቶች ወጡ። በአለርት ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል በዶክተር ዳግም ዳኝና በዶክተር በለጠ መሪነት ከሌሎች የሕክምና ቡድን አባላት ጋር በመሆን በተደረገ የአንጀት ቀዶ ሕክምና ከ110 በላይ ብረታ ብረቶችን ከ46 ዓመት ታካሚ ሆድ ውስጥ ማውጣት ተችሏልም ተብሏል። በቀዶ ሕክምናው እንደ ቁልፍ፣ ሚስማር እና ብሎን ያሉ የተለያዩ ብረታ ብረቶችን የዋጠው ሲሆን ከ3 ሰዓታት በላይ እንደፈጀም ተገልጿል። ሶሪያ ጊዜያዊ ጠቅላይ ሚኒስትር መርጣለች። በሽር አልአሳድን ከስልጣን ያስወገደችው ሀገረ ሶሪያ መሐመድ አልበሽርን ጊዜያዊ ጠቅላይ ሚኒስትር አድርጋ ሾማለች።
አልበሽር የሽግግር መንግስት እንዲመሰርቱ ኃላፊነት ተሰጥቷቸዋል ነው የተባለው። በበሽር አልአሳድ የስልጣን ዘመን ጠቅላይ ሚኒስትር ሆነው ያገለገሉት መሐመድ አልጃላሊ የሽግግር መንግስቱን እንደሚደግፉ ቃል ገብተዋል። ጊዜያዊ ጠቅላይ ሚኒስትር ሆነው የተመረጡት መሐመድ አልበሽርም ሀገሪቷን ለማረጋጋት በሚደረገው ጥረት ሁሉም አጋርነቱን እንዲያሳይ ጠይቀዋል ተብሏል። የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር ሊደርስ ይችላል ተባለ። ከአንድ ዓመት በፊት የአንድ ቢትኮይን ዋጋ 44,000 ዶላር የነበረ ሲሆን ከሰሞኑ 103,000 ዶላር ደርሷል መባሉ ይታወሳል። ዶናልድ ትራምፕ የአሜሪካ ተመራጭ ፕሬዝዳንት ተደርጎ መመረጣቸውን ተከትሎ የምናባዊ ገንዘብ ወይንም ክሪፕቶ ከረንሲ ዋጋ እየጨመረ ይገኛል። ዶናልድ ትራምፕ የቢትኮይን ደጋፊ መሆናቸውን በይፋ ከተናገሩ በኋላ የቢትኮይን ዋጋ በፍጥነት እንዲጨምር ምክንያት ሆኗል። ከአንድ ወር በፊት በተካሄደው የአሜሪካ ምርጫ ዋዜማ ዕለትም አንድ ቢትኮይን በ68,000 ዶላር ይሸጥ የነበረ ሲሆን አሁን ላይ አንድ ቢትኮይን በ98,000 ዶላር እየተሸጠ ይገኛልም ተብሏል። ባሳለፍነው ሳምንት የአንድ ቢትኮይን ዋጋ 103,000 ዶላር ደርሶ የነበረ ሲሆን ይህም በታሪክ ከፍተኛው ተብሎ ተመዝግቧል። በዱባይ በተካሄደው ዓለም አቀፍ የክሪፕቶ ከረንሲ ጉባኤ ላይ የተገኙት ዶናልድ ትራምፕ ልጅ የሆኑት ኤሪክ ትራምፕ የአንድ ቢትኮይን ዋጋ 1 ሚሊዮን ዶላር ሊደርስ ይችላልም ብለው ተናግረዋል። ክቡራትና ክቡራን፣ ከአይቤክስ ኢንተርቴንመንት የዕለቱ ዜናዎች ይህንን ይመስላል። የአይቤክስ ኢንተርቴንመንት ይፋዊ የዩቲዩብ እና የፌስቡክ ገጽን like፣ share እና subscribe ያድርጉ፣ ለወዳጆ ያጋሩ። መልካም ቀን ይሁንልዎት።